በዘመናት መካከል ለማይለወጥ በስልጣኑ ተወዳዳሪና ተፎካካሪ በሌለበት ክብርና ጌትነት ለሚኖር ለእግዚአብሔር ለአምላካችን ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን እላለሁ። የሚቀጥል ክርስቲያናዊ ሕይወት በሚል ባለፉት አራት ክፍሎች አይተናል። ጥላቻንና ይቅርታ ለማድረግን አስወግዱ፣ ለመሰራት ፈቃደኛ ሁኑ፣ በፍቅር ተመላለሱ፣ የእግዚአብሔርን ቃል ዘወትር ተመገቡ የሚል ነው። ዛሬ አምስተኛው የማያቋርጥ የጸሎት ሕይወት ነው። ስለዚህ የሚቀጥል ነው ያለው። ዝም ብሎ ብልጭ ጥፍት የሚል አይነት ሳይሆን ቀጣይነት ያለው ነው። በነገራችን ላይ ሊገባን የሚገባው ዘመኑ ከትላንት ዛሬ ይከፋል፣ ከዛሬ ደግሞ ነገም፣ ከዘንድሮ ደግሞ የሚቀጥለው ዓመት ይከፋል። ክፉ ተመኝቼ ሳይሆን ቃሉ ስለሚል ነው። ዘመኑ እየከፋ እንደሚሄድ የጌታ ቀን መምጫው ስለደረሰ እየከፋ እንደሚሄድ ማወቅ አለብን። በዮሐንስ ራእይ ምዕራፍ 12 ላይ በዮሐንስ ራእይ ምዕራፍ 12 ላይ የተናገረው አለ። በሰማያት ያላችሁ አለ፣ ዲያብሎስን ከነሰራዊቱ መላእክት ተዋግተው ከጣሉት በኋላ በሰማይ ያላችሁ ደስ ይበላችሁ፣ በምድር ግን ላላችሁ ወዮላችሁ። ለምን? ዲያብሎስ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወደ እናንተ መጥቷል ይላል። ስለዚህ ሰይጣን እግዚአብሔር የገሰጸውና የጌታ መምጫ እንደደረሰ እሱም ጥቂት ጊዜ እንዳለው ለዘላለም ወደማይመለስበት የእሳት ባህር እንደሚጣል ከክፉ ስራው ጋር ከነሰራዊቱ እንደሚያበቃለት ስለሚያውቅ ያቺ ቀን ከመድረሷ በፊት ብዙዎችን ይዞ መጥፋት ይፈልጋል። እግዚአብሔር ይገልብጠውና። ስለዚህ ለዚህ ነው ክፉ ነው የሚሆነው ያለው። ምንድነው ይሄን ያነሳውበት ምንድነው? ጊዜው እየከፋ ነገሮች አስጨናቂነታቸው እየጨመረ ከሄደ መፍትሄው ምንድነው ብንል መፍትሄው ከጊዜው ጋር እኩል የሚያድግ የፈጥኖ የሚጨምር ብርታትና ኃይል ልንቀበል ያስፈልገናል። ፈተናዎችና ችግሮች ማዕበል ሆኖ ጠርገው እንዳይወስዱን መንፈሳዊ ሕይወታችን የሚያድግ ክርስቲያናዊ ሕይወታችን የሚቀጥል መሆን አለበት። ትንሽ ሆና የተተከለች ችግኝ ናት ትልቅ ግንድ ሆና የብዙ ወፎች መስፈሪያ የምትሆነው። ስለዚህ ባደግን ቁጥር ሊመጣ ያለውን ፈተና እንድንቋቋም አቅም ይሆነናል። እግዚአብሔር ጸጋውን ያብዛልን። እዚህ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 18 ላይ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 18 እንዲህ ይላል፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለዚህ የእግዚአብሔር ፈቃድ ነው ምን መሆን? ደስ መሰኘት፣ በሁሉ ማመስገን፣ ሳያቋርጡ መጸለይ። መጽሐፉ የተነሳንበት መነሻ ክፍላችን ታስታውሱ ከሆነ የሚቀጥል ክርስቲያናዊ ሕይወት የሚል መነሻ ያደረግነው ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 9 ነው። ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 9 ጨምሩ፣ በዚህ ላይ ይሄን ጨምሩ፣ ጨምሩ፣ ጨምሩ ነው የሚለው። በቃችሁ አይልም። እግዚአብሔርን እስከ መምሰል ድረስ እግዚአብሔር ጸጋውን ያብዛልን። ጸሎት የክርስቲያናዊ ሕይወት የትንፈሳ ስርዓት ነው። ትንፈሳ ታውቃላችሁ፣ ይሄ በእንግሊዝኛ respiration ነው አይደል የሚባለው በሳይንስ ስንማር የነበረው። ስለዚህ በትንፈሳ ስርዓት ውስጥ ማስወጣትና ምን አለ ማስገባት አለ። የተቃጠለ አየር ማስወጣት ደግሞ ንጹህ አየር ማስገባት አይደል የሚባለው የሚለን ሳይንሱ፣ እውነታውም ያ ነው። ስለዚህ ማወቅ የሚገባን እኛ ለብዙ ጊዜ ብዙ ጊዜ የሚገባን ጸሎት ጠይቆ ለመቀበል ብቻ ይመስለናል። አይደለም። ጸሎት የውስጣችንንም እንፋሎት የምናወጣበት ነው። ጸሎት መቀበል ብቻ የሚመስለን ከሆነ ተሳስተናል። በነገራችን ላይ የአምልኮ ህይወት አምልኮ በአጠቃላይ አምልኮ ነው የምንለው። ለእግዚአብሔር የሚሆኑ ነገሮች በሙሉ አምልኮ ይባላሉ። ቃሉን ማንበብ፣ ማገልገል፣ መጸለይ፣ ማመስገን፣ ለተቸገሩ መርዳት፣ ሌላ ሌላም ነገር ብንጨምር ሁሉ ለእግዚአብሔር የሚሆነው ሁሉ አምልኮ ነው። ብዙ ጊዜ አምልኮ ሲባል መዝሙር ብቻ ይመስለናል። አይደለም። አምልኮ ነው። ሁሉ ለእግዚአብሔር የሚሆነው ሁሉ አምልኮ ነው። ስለዚህ እኛ ጸሎትን የምናስበው ጠይቆ መቀበል ይመስለናል። አይደለም። አምልኮ በቃ በአምልኮ ውስጥ ነፍሳችንን እናፈሳለን። ነፍሳችንን በማፍሰስ የውስጣችንን ጭንቀት በመጣል መቆም፣ መጽናናት፣ መቀጠል የምንችልበት ነው ጸሎት። ጸሎት የመንፈሳዊ ሕይወታችን መሰረታዊ መመላለሻ ወይም ቱቦ ነው እንበል።
ታስታውሳላችሁ፣ ሐናን በእግዚአብሔር ፊት ነፍሴን አፈሰስኩ አለች። በቃ ሰዎች ሲበሉ ሲጠጡ፣ እሷ ግን ከነነቀፋዋና በለቅሶ ስለነበረች በእግዚአብሔር ፊት ነፍሴን አፈሰስኩ አለች። ከዛ በኋላ የሚለው መጽሐፉ ሁለተኛ ሐዘነተኛ ሆና አልታየችም ነው የሚለው። ልጅ አገኘች አይልም። ልጅ ያገኘችው ቤቷ ገብታ ነው። ቤቷ ገብታ ከባሏ ጋር ተገናኝታ ተጠብቆ የተፈጥሮ ስራ ተጠብቆ ነው። ግን እሷ ወዲያውኑ ዳግመኛ ነው የሚለው፣ ሁለተኛ ሐዘንተኛ ሆና አልታየችም ይላል። ስለዚህ የውስጧን የተቃጠለ ነገር ጭንቀቷን በእግዚአብሔር ላይ ጣለችና ተስፋና ትምክህት፣ እምነትና ብርታት፣ መንፈሳዊ ኃይልና ጉልበት አገኘች። ለዚህ ነው ያገኘችውን ልጅ ለእግዚአብሔር ለመስጠት ያልሰሰተችው። ጥያቄዋ እግዚአብሔር ጋር እንጂ ልጅ አልነበረም። እግዚአብሔርን ስላገኘች ነፍሷ እንዳረፈች እንመለከታለን። ስለዚህ ጸሎት ነፍሳችን የምናፈስበት ነው ብለናል። ጸሎት ችግራችን ይወገዳል። አንዳንድ ሳያገኘን ችግራችን የሚወገደው ሳያገኘን ወደ ፈተና እንዳትገቡ ትጉና ጸልዩ ነው የሚለው። ወደ ፈተና እንዳትገቡ ትጉና ጸልዩ። ስለዚህ ፈተናው እንዳያገኘን መጸለይ አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለስሙ ይሁንና በጌቴሴማኒ ፈተና ቀርባለች፣ ጭንቀት ቀርባለች፣ ችግር ቀርበዋል፣ ጸልዩ ሲላቸው እነ ጴጥሮስ ተኝተዋል። እሱ ከባዱን ፈተና ለመቀበል ራሱ ሲሰጥ ያልጸለዩት የተኙት ግን ሲሸሹ እንመለከታለን። ሌላው ደግሞ እንደገና በጸሎት ፈተናው የማያልፍ ከሆነ ልንቀበለው የሚገባ ከሆነ አንዱ ሳያገኘን እንዲያልፍ ማድረግ ይችላል። ሌላው ደግሞ የግድ ፈተናውን ወይ ደግሞ ችግሩ የምንጋፈጠው ከሆነ በችግሩ ውስጥ ደግሞ ለማለፍ ብርታት፣ እምነት፣ ጽናት እናገኛለን። ለዚህ ጥሩ ምሳሌያችን ሶስቱ ሕፃናት አናንያ፣ አዛሪያና ሚሳኤል ናቸው። እግዚአብሔር አምላካችን ከሚነደው እሳት ሊያድነን ይችላል አሉ። ጸሎት ነው። ነገር ግን ሊያድነን ፈቃዱ ባይሆን አሉ። ቀድሞ ሊያድነን ካልወደደ የወደደው ይሁን አሉ። እሳት ውስጥ ገቡ። እግዚአብሔር አብሯቸው እሳት ውስጥ በመሆን እሳቱ ሳይነካቸው የወረወሩትን ሰዎች ወላፈኑ ሲያቃጥል ውስጥ የገቡት ሰዎች ሳይቃጠሉ አለፉ። እንደገና ደግሞ ዳንኤልንም እንመለከታለን። የአንበሳ አፍ የተዘጋው በጸሎት ነው። ሌላው ደግሞ ቀጣይ ጉዟችን ይሰምራል። እስራኤል የምድረ በዳ ጉዟቸው በምድረ በዳ ማለፍ ግድ ነው። በምድረ በዳው ሲሄዱ ግን ምንም በሌለበት ከአለት ውሃ ከሰማይ መና በምድረ በዳ ስጋ እየበሉ በትር በማንሳት ብቻ ጠላት እያሸነፉ በዝማሬ ከተማ እያፈረሱ ቅጥር እያፈረሱ ሄደዋል። ስለዚህ ይሄ ነው። ሌላው ደግሞ በጸሎት ውስጥ የእግዚአብሔርን ሐሳብ እንረዳለን። ሐሳቡ ሲገባን ኢየሱስ ምንድን ያለው? ክብር ለስሙ ይሁንና አባቱን ብትወድ ይሄ ጽዋ ከኔ ይለፍ አለ። አንተ ግን የወደድከው ይሁን አለ። የእግዚአብሔር ፈቃድ ደግሞ የአብ ፈቃድ ደግሞ ኢየሱስ እንዲሞት ነው። ምክንያቱም እኛ እንድን ዘንድ። ድንቅ ፍቅር እግዚአብሔር አባታችን የተባረከ ይሁን። ስለዚህ ሐሳቡ ሲገባን በቃ ልክ እናልፍበት ዘንድ ያ ነገር ፈቃዱ ከሆነ ከገባን ይሁን እንደ ፈቃድህ እንለዋለን። ወይኩን ፈቃድከ አይደል የሚለው፣ ፈቃድ ይሁን ብለናል። ከዛ ደግሞ ቀና ብለን በድልና በተስፋ እንኖራለን። ምክንያቱም ጌታ ከኛ ጋር እንደሆነ ስናውቅ በድል በተስፋ ነው የምንኖረው። በጸሎት ውስጥ ከእግዚአብሔር ጋር ጥልቅ ግንኙነት እንመሰርታለን። ጥልቅ ግንኙነት ይኖረናል። የተሳሰረ ግንኙነት ይኖረናል። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 11 ላይ፣ ዮሐንስ ወንጌል ምዕራፍ 11 ስለ አልዓዛር ሲናገር የምትወደው አልዓዛር ታሟል አሉት። የምትወደው ጥልቅ ነበር። ኢየሱስ ማርታና ማርያምን ይወድ ነበር ይላል። ጥልቅ ነው። እግሩ ስር ቁጭ ብለው ቃሉን የሚሰሙ በቤታቸው አክብረው በከፍታ የሚቀበሉት ነበር። ስለዚህ ጥልቅ ግንኙነት ነበራቸውና በቃ ሩቅም ባለበት ቦታ የምትወደው ታሟል ፈጥነና ብለው ሲናገሩት እንሰማለን። ጴጥሮስ ታስታውሳላችሁ፣ ከሁሉ ይልቅ አብልጬ እወድሃለሁ ይል ነበር። አብልጦ ይወደዋል። ለዮሐንስም ስለ መውደድ ተገልጾ እንመለከታለን። ስለዚህ ጌታ ጋር ያለን ግንኙነት ፍቅራችንንም የሚገልጥ ነው። እዚህ መዝሙር 64 ከ1 እስከ 2 ላይ፣ መዝሙር 64 ከ1 እስከ 2 ላይ ምን ይላል? አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ላንተ ምስጋና ይገባል፣ ጸሎት ላንተ ይቀርባል። ስጋ ጸሎትን ወደምትሰማ ትሰማለህ።
እግዚአብሔር አምላክ የተመሰገነ ይሰማል። አሁን ባነሳነው ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ሲታመም ቶሎ ብለው ላኩ፣ ድረስልን ጌታ ሆይ ብለውት። ጌታም ይህ ሕመም ለእግዚአብሔር ክብር እንጂ ለሞት አይደለም አላቸው። ሰምቶ ግን 2 ቀን ቆየ። የምትወደው ታሟል ድረስልን ሲሉት እንዴት ዝም አለ? አልዓዛር ለማርታና ለማርያም የእናትና የአባት ያክል ነው። ስለ እናትና ስለ አባታቸው አልተነገረም። ልጆቹ እነኛ ቤተሰቦች እናትና አባታቸው በሕይወት እንደሌሉ ከሁኔታዎች ማስተዋል ይቻላል። ስለዚህ ሴቶች ላሉበት ቤት ወንድም ምን ያህል አባትም ወንድምም እናትም ከመሆን በላይ እንደሆነ ማሰብ ይቻላል። ስለዚህ ለነሱ ጭንቅ ነው። ግን እየሰማ ጩኸታቸውን፣ ጭንቀታቸውን፣ ያሉበትን ነገር እያወቀ ዝም አለ 2 ቀን። እናታቸውም አባታቸውም ወንድማቸውም ወገናቸውም ነው። ይወዳቸዋል፣ ይወዱታል፣ ያውቃል። በቤታቸው ይቀበሉታል። ሁሉን ጥለው ነው የሚቀበሉት። ከማንም በላይ ነው የሚቀበሉት። ቤታቸውን ያዘወትራል። እነሱ ቤት ይመጣል፣ ያርፋል፣ ይመገባል። ግን እንዲህ የሚወዱት ጌታ የጭንቃቸው ጊዜ ዘገየ። አይገባንም የእግዚአብሔር አሰራር። በሚያስፈልገን ጊዜ በጭንቃችን ጊዜ አለን የምንለው ተስፋ የምናደርገው እግዚአብሔር ሲዘገይ የዘገየ ሲመስለን ምን ሊሆን እንደሚችል በሕይወታችን ቀምሰነው ከሆነ እናውቃለን። በአራተኛው ቀን ግን መጣ። ወንድማቸው ሞቶ ከተቀበረ ከ4 ቀን በኋላ መጣ። የሚገርመው ኢየሱስ ወደ እነሱ ሲመጣ ፈጥነው ወደ እርሱ መጡ ይላል። ማርታም ማርያም መጥተውም ያሉት አንተ በዚህ ብትሆን ኖሮ አሉ። የምሬት ቃል ሲወጣቸው አናይም። እግዚአብሔር ዘገየብን ስንል፣ ለጩኸታችን ለጥያቄያችን መልስ በቶሎ አልመጣም ብለን ስንል ለእግዚአብሔር የሚኖረን ነገር ምንድን ነው? ከዚህ በኋላ ምን አረገ ጸልያለሁ? ምን አረግ ነው ቤተክርስቲያን የምሄደው? ለምን አገለግላለሁ? የታለ እግዚአብሔር በሚያስፈልገኝ ጊዜ ጥሎኝ ብለን በመመረር የልባችንን ደጅ የምንዘጋ ስንቶች እንሆን? መጽሐፍ ቅዱሳችንን ከድነን ቁጭ የምንል ስንቶች እንሆን? የሚወዱትን ወንድማቸውን ግን አጥተው ኢየሱስ መጣ ሲባሉ ሮጠው ወጡና በዚህ ብትሆን ኖሮ አሉት። ብትሆን ኖሮ ወንድማችን አይሞት ነበር፣ ግን አንተ ያልከው ይሁን። ዛሬም ጌታችን ነህ፣ ዛሬም አምላካችን ነህ፣ ዛሬም ወዳጃችን ነህ፣ ዛሬም አባታችን ነህ አሉ። ወገኖቼ ከእግዚአብሔር ጋር ያለን ግንኙነት በሁኔታዎች ላይ የተመሰረተ አይደለም። ሲያደርግልን አምላካችን፣ እኛ እንዳልነው ሲደርስልን አባታችን፣ እኛ እንደፈቀድን ጊዜ ያልደረሰ ከመሰለን ደግሞ ምን ያደርግልኛል የምንል ከሆነ ፍቅራችን ከእግዚአብሔር ጋር ጥልቅ አይደለም ማለት ነው። ስለዚህ እነርሱ ግን መጡ። እሱም ወደ ሰፈር አልገባም፣ ወደ መንደር ወደ ውጭ ነበር የጠበቃቸው። ለምን መንደር ገብቶ የሚያላቅስ ፍራሽ ላይ ተቀምጦ አይ አይ ምን ታደርጉታላችሁ የሚል እናትና አባት ሞተዋል። አይ እንግዲህ እናትና አባቱን ናፍቀውት ሄዱ ነው እንግዲህ ተቀብሏቸዋል። የኛ ህዝብ እንደዚህ አይደለም የሚለው፣ እናት ትዝ አለ ወይ አባት ትዝ አለ ወይ ብሎ የቤተሰቡን ሀዘን የሚቀሰቅስ አጽናኝ ነው እኛ ሀገር ህዝብ ያለው። ስለ ወንድም ሊያጽናና ሄደው እናትና አባት ከሞቱ እህት አክስት ወገን ሞቶ ከሆነ ወንድሜ ወንድሜ ትዝ አለ ወይ ብሎ ሌላ ሀዘን ቀስቅሶ ያስለቅሳል እንጂ እንባን ማበስ የሚችል ማንም የለም። እንባን የሚያብስ ጌታ በዙፋኑ አለ። ስለዚህ ወደ መንደር ወደ ሰፈሩ አልገባም፣ ውጪ ነው የሚጠብቀው። አዎ እነሱ ከፍራሻቸው ላይ ከሀዘናቸው ላይ እንዲነሱ ይፈልጋል። ወገኖቼ ከተቀመጥንበት የተስፋ መቁረጥ ፍራሽ ላይ ከተቀመጥንበት እግዚአብሔር አይሰማኝም ከሚለው ነገራችን ላይ እንነሳ ይፈልጋል። እንዲነሱ ፈልጎ ነው። ተነስተው መጡ። አዎ እኛ ብንሆን ምን እናደርግ ነበረ? ለውስጣችን ምላሽ እንሰጣለን። ሰዎች ተቺዎች ናቸው። እንባውን ሲያፈስ ሐዘናቸው ተሰምቶት ሲታወክ በመንፈሱ ሰዎቹ ምን አለ ለሐዘን የተቀመጠ ሰው ምን አለ ዕውሩን ያበራ ይሄ እንዳይሞት ማድረግ አይችልም? ከወደዳቸው አያደርግላቸውም ነበረ? ሌላም ሌላም አሉ። ሰው እንደዚህ ይፈርዳል። በመከራችን ጊዜ እንኳን ሰዎች አስተያየትና ፍርድ ይሰጣሉ።
በደከምና በበደልነው እንኳን ጊዜ ቢሆን፣ አይደለም በመከራችን ጊዜ በድለነው እንኳን ቢሆን አስተያየትና ፍርድ ሰጥቶ ዝም የማይል አምላክ እግዚአብሔር በዙፋኑ ላይ አለ። ስሙ ለዘላለም የተባረከ ይሁን። ሐዘናችን የሚሰማው አያችሁ፣ የእርስ በርስ ግንኙነት ጥልቅ ግንኙነት አላቸው እነኚህ ሰዎች ከእግዚአብሔር ጋር ከጌታ ጋር በጸሎት ቃሉን በመስማት ስለዚህ ይተዋወቃሉ። ስለዚህም ነው ችግራቸውን ሊያስወግድ ሞታቸውን ሊያስቀር ለቅሷቸውን በደስታ ሊለውጥ መጥቶ ግን አብሯቸው ያለቅሳል። ለምን ይላል መጽሐፉ? በነገር ሁሉ ከኃጢአት በቀር እንደኛ የተፈተነ የኛ ነገር የሚሰማው፣ አዎ በለበሰው ስጋ ሕመምን፣ ጉድለትን፣ መገፋትን፣ ችግርን ያውቀዋል። ክብር ለስሙ ይሁንና ጌታ ኢየሱስ ያውቀዋል። ስለዚህ ዝም ብሎ ችግራችንን የሚፈታ ብቻ አይደለም፣ ችግራችን የሚሰማው ደስታችንን የሚናፍቅ ለደስታችን ዘወትር የሚተጋ ነውና ሐዘናችንን የሚካፈል ነው። ብቻችን አይተወንም። ለዚህ ነው መዝሙረኛው ሲናገር ለበሽተኛው አልጋ ያነጥፍለታል ይላል። አልጋ አንጣፊ የሚሆን። ስለዚህ ወደ መንደር ሳይገባ ወደ መቃብሩ ወደ ችግራቸው ሄደ፣ ወደ ችግራቸው ተመለከተ። ከዛም የገረመኝ ነገር አለ። መቃብሩን ድንጋይ ክፈቱት አለ። ይሸታል አለች። ይሸታል። በጌታ ላይ ከማማረር ይልቅ የራሷ የእምነት ድካም ነው የተገለጠው ማርታ ላይ እንጂ ጌታ ላይ አላማረሩም። ባይገባንም ቢገባንም በችግሮቻችን ውስጥ የኛው የእምነት ድካም ይገለጽ እንጂ እግዚአብሔር ላይ ማማረር የለብንም። ያልገባኝ ነገር ሊኖር ይችላል። በቃ አልገባኝም፣ አልተረዳሁክም ይሆናል። አንተ ግን ጻድቅ ነህ፣ አንተ ግን ልክ ነህ፣ አንተ ግን እውነተኛ ነህ በሉት። እኔ ሐሰተኛ ልሁን፣ አንተ እውነተኛ ነህ። የኔ አለማመን ይበዛ ይሆናል እንጂ የኔ ድካም ስንፍና ይበዛል እንጂ አንተ ግን ጻድቅ ነህ፣ አንተ አትሳትም ማለት አለብን። ከዛም በኋላ የገረመኝ አልዓዛር ሆይ ተነስ ነው ያለው። አንድ ጽሑፍ ሳነብ በጣም ልቤን የነካ ነገር አለ። ለምንድን ነው አልዓዛር ሆይ ተነስ ያለው? በስም ነው የጠራው። አያርችሁም? አይገርማችሁም? ከብዙ ሙታን መካከል በስም ለይቶ ጠራው። ወገኖቼ አገሩ ችግር ሰው እንዲላቸዋል። አንዳንድ ችግራችሁ ስትናገሩ በቃ ሁሉም ሰው እኮ ያው የጊዜው ጉዳይ ኑሮ የሁሉ ጉዳይ ነው። ሰው ሁሉ በዚህ ውስጥ ያልፋል፣ ሰው ሁሉ በበሽታ ውስጥ ያልፋል ሊሆን ይችላል። ነገር ግን እግዚአብሔር ፈቃዱ ከሆነ ከዚያ መካከል የኔን ስም ጠርቶ ሊያወጣ ይችላል። ስለዚህ አልዓዛር ሆይ ተነስ ነው ያለው እና ጸሐፊው ምን አለ? ተነስ ቢል ኖሮ ዝም ብሎ ቢል ያው መቃብር አካባቢ ስለሆነ ተነስ ካለ ወንዶች የሆኑ በሙሉ ይነሱ ነበር የሞቱ። ክብር ለእግዚአብሔር ይሁን። ለምን? ኢየሱስ ትንሳኤና ሕይወት ነው። እሱ ተነስ ካለ የማይነሳ ለካ አልዓዛር ሆይ ያለው ብዙ ሙታን ስላሉ ተነስ ካለ ሙታን ድምፁን ስለሚሰሙ ዮሐንስ ወንጌል ምዕራፍ 5 ይለን የለም? ዮሐንስ ወንጌል ምዕራፍ 5 ሙታን የእግዚአብሔርን ድምፅ የሰው ልጅ ድምፅ የሚሰሙበት ሰዓት ይመጣል ይላል። ስለዚህ ተነስ ብሎ ቢናገር ኖሮ እርግጠኛ ነኝ እዛ መቃብር ቦታ ያሉ ወንዶች በሙሉ ይነሱ ነበር። ያው address ያደረገው በጾታ ስለሆነ በስም address አድርጎ ሰው ከጠራ በጾታ address ካደረገ ይሄ ነው። ተነሱ ቢል ደግሞ በሙሉ መቃብሩ ባዶ ይሆን ነበር። የኛ ጌታ እንደዚህ አይነት አምላክ ነው። ክብር ለስም አጠራሩ ይሁን። ግን ከሙታን መካከል ግን single out አደረገ፣ ነጥሎ አንዱን ጠራ። ስለዚህ ሁኔታ ነው መቼስ ምን ይደረጋል ዘመኑ ልንል እንችላለን። ግን እንጸልይ። ሁኔታዎች ቢኖሩ ዙሪያ ነገሩ ቢከብድ እኛን ግን ለይቶ ሊያወጣን ጌታ ይችላል። ክብር ለእግዚአብሔር ይሁን። ስለዚህ ጠርቶ ለይቶ በስም ለምን? ምክንያቱም እግዚአብሔር የራሱ የሆኑትን ምን ያደርጋል? ያውቃል። እግዚአብሔር የራሱ የሆኑትን ያውቃል። የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። አዎ እዚህ አንደኛ ዜና ምዕራፍ 16 ላይ አንደኛ ዜና ምዕራፍ 16 ከቁጥር 10 ላይ እንዲህ ይላል። እንደውም ቁጥር 8 ጀምሬ ባነበው እንደ እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ ይላል። እግዚአብሔር ይመስገን። ሁልጊዜ ምን በሉ? ፊቱን ፈልጉ።
የእግዚአብሔር ስም የተባረከ የተመሰገነ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ የጸሎት ህይወት እግዚአብሔርን የመስማት፣ እግዚአብሔርን የማድመጥ፣ ከእግዚአብሔር ጋር የመነጋገር ህይወት ይኑረን። አቅም ነው፣ ጉልበት ነው የምንቀበለው። በማጉረምረም ድካም ነው የሚመጣው። ለጠላታችን በር ነው የምንከፍተው። ስለዚህ ጸሎታችን የማያቋርጥ፣ ክርስቲያናዊ ህይወታችን የሚቀጥል መሆኑ የሚታወቀው የማያቋርጥ ነው። መጽሐፉ መነሻ ክፍላችንም ሳታቋርጡ ምን በሉ ጸልዩ ነው። ሳታቋርጡ አይቋረጥም ጸሎት። እስቲ መተንፈሳችሁን አቋርጡ ለሰከንድ፣ ጭንቅ ነው አይደለም? እንደው ለጥቂት ሰከንድ አፍንጫችሁን አፋችሁን ብታፍኑ ጭንቅ ነው የሚሆናችሁ። ልክ እንደዚሁ መጸለይ ስናቆም እንዲሁ ነው ነፍሳችን የምትጨነቀው። እረፍት እንዲኖረን በጌታ ማረፍ እንድንችል። ታስታውሳላችሁ በሐዋርያት ሥራ ምዕራፍ 12 ነው። ሐዋርያት ሥራ ላይ ምዕራፉ እርግጠኛ አይደለሁም ጊዜ ለመቆጠብ። ጴጥሮስ ሊገደል ባለበት ጊዜ፣ ሊገደል ባለበት ያዕቆብ ተገድሎ ቀጥሎ ደግሞ ማን ነው ጴጥሮስን ለመግደል ባስገቡ ጊዜ ምንድን ነበር የሚለው መጽሐፉ? ጴጥሮስ በወታደሮች ያው ምዕራፍ 12 ነው ልክ ነኝ። ምዕራፍ በአራት ጠባቂ ወታደሮች መካከል ታስሮ ነገ ሊገደል ተዘጋጅቶ ተኝቶ ነበር ይላል። ምንድን ነው መተኛት? ነገ ልትገደል ሆኖ ተኝቶ ነበር ማለት ዝም ብሎ በስንፍና አይደለም። አምልኮቱን ጨርሶ እግዚአብሔርን አመስግኖ ተመስገን ብሎ ለጥ አለ። ምሕረት እንደማያገኝ ያውቃል። ትላንትና ወንድሙ ጓደኛው ተገሏል። የእሱ ሞት ያስደስቷቸው ነው ሄሮድስ የጨመረው። ስለዚህ እንደማይቀለት ያውቃል። ግን ተኛ ይላል። አንድ ነገር ያውቃል። ለምን? ያለ እግዚአብሔር ፈቃድ ከፀጉሩ አንዲት እንደማትወድቅ ያውቃል። ተኝቶ ይላል። እንዲሁም አተኛኘቱ የሚገርም ነው። መጥቶ መልአክ ጎኑን መጥቶ እስኪቀሰቅሰው ድረስ አይሰማም ነበር። በቃ እርፍ ያለ በእግዚአብሔር ላይ። ከዛ በኋላ ሰንሰለቱ ውልቅ፣ ጠባቂዎች እንደተኙ፣ በሮች ክፍትፍት። አዎ መጽሐፍ ቅዱስ የናሱን ደጆች ይሰብራል የብረቱን መወርወሪያም ይቆርጣል ይላል። ወጣ በቃ እግዚአብሔር ይመስገን። ስለ ዳንኤልም ታውቃላችሁ። ዳንኤል ምዕራፍ 6 ላይ ቁጥር 16 እና ቁጥር 20 ላይ ብትመለከቱ ንጉሱ ስለ ዳንኤል የሚያውቀው አለ። አምልኮቱ ሁልጊዜ ነው። ለዚህ ነው ሁልጊዜ የምታመልከው አምላክ እርሱ ያድንሃል ሁልጊዜ። ስለዚህ ሁልጊዜ ነው ጸሎት፣ ሁልጊዜ ነው የጸሎት ህይወታችን ሁልጊዜ መሆናል ሳታቋርጡ። ማን ነው ሲጸልዮ የሚጎዳ? እውነት የእግዚአብሔር ፈቃድ ሲገባን እንደውም በጸሎት በአምልኮት ፊቱ ስንሆን ለዚህ ነው እንደ እግዚአብሔርን ያሳዘንኩት እንላለን። መገኘቱ ሲሰማን ነፍሳችን ህልውናው ሲሰማት ደስ ይለና ዘላለማዊ ክብሩ ሲታየን ይሄንን ያስጨንቀኝ ባያረገውስ እግዚአብሔር ትልቅ ነው እንላለን። አሜን። እግዚአብሔር ትልቅ ነው። እግዚአብሔር ፈልጎ ይመጣል። ልብ ያውቃል። በአንደኛ ነገሥት ምዕራፍ 17 ላይ አንዲቷን የሰራፕታ መበለት ፈልጎ እኮ ነው ይመጣ። አንዷን፣ ብዙ መበለቶች አሉ። ጌታም ራሱ ተናግሯል በሉቃስ ምዕራፍ 4 ላይ፣ በሉቃስ ምዕራፍ 4 ላይ በእስራኤል ምድር ብዙ መበለቶች ነበሩ። ኤልያስ ግን የተላከው ወደ አንዲቷ ወደ ሰራፕታዋ ነው። ለምን? እግዚአብሔር የምትፈልግ ናት። የመጨረሻ ምግብሽን ለእግዚአብሔር ነቢይ ስጭ ስትባል የእሷ እንኳን ይቅር ረሃብ ጊዜ የማይሰጠው ልጅ አላት፣ ግን የእግዚአብሔር ነው ብላ አስመሰጥናት። አንዲቷ እግዚአብሔር በፈተና ጊዜ ለይቶ ያወጣል። ልብ ያያል እግዚአብሔር ሲረዳ። ንዕማን እግዚአብሔር የረዳው ስንት ለምጻም በእስራኤል እያሉ ሶርያዊ ንዕማን ነው የነጻው ይላል። ጌታም ተናግሮታል። እግዚአብሔር ልብን ያያል። አንድ ነገር ልንገራ ስልጠቃችሁ እስቲ ሞባይል መሸጫ ቤት ሂዱ እስቲ። ያው ሄዳችሁ ስታልፉም ታያላችሁ። የተለያየ ሞዴል ያላቸው ውድና የሚያምሩ ሞባይሎች አሉ። ውድና የሚያምሩ በተለያየ ሞዴል የሚያማምሩ የሚያጓጓችሁ አሉ። ሻጩ ግን እጁ ላይ ትንሽ የማትረባ የሆነ በቃ ምንድን ነው ዝቅተኛ ሞባይል የምንለው አይነት ነገር አለ። የሚገርመው ከነኛ ሁሉ ሞባይሎች ውስጥ ግን የምትሰራው የሱ ሞባይል ናት። ለምን? ሌሎቹ ሲም ካርድ የላቸውም። ሌሎቹ ኔትወርክ አልሆኑ፣ ያምራሉ፣ ዋጋቸው ውድ ነው፣ ብዙ ናቸው። ግን አንዲቷ ትንሽ ያረጀችው እጅ ጣት የበዛባት ግን ትሰራለች። ለምን?
ሲም ካርድ አላት፣ ኔትወርክ ተገናኝታለች። ብዙዎቻችን በ display ውስጥ እንደተቀመጠ የሚያማምር ሞባይል ነን። ሁኔታችን በቃ የሚያምር፣ ክርስትናችን ደስ የሚያሰኝ ይመስል፣ ስብከታችን፣ ዝማሪያችን፣ ወደ ለአገልግሎት ሩጫችን የሚያማምር ግን ባዶ communication፣ ከእግዚአብሔር ጋር ግንኙነት የሌለን ሲም ካርድ የሌለው ሞባይል ነን። አደጋ ነው። ከምንም አያስጥልም። ከምንም አያስጥልም። ምክንያቱም ከእግዚአብሔር ጋር የምንገናኘው በጸሎት ነው። በጸሎት ነው። ነፍሴ አንተን ፈለገች እንዳለ ዳዊት፣ ነፍሴ አንተን ትፈልጋለች፣ እንደ ዋላ ትጠማሃለች። ድምፅህን እሰማ ዘንድ ናፍቃለሁ፣ በማለዳ ወደ አንተ ገሰግሳለሁ አለ ዳዊት። ወገኖቼ ጸሎታችን እንዴት ነው? ዘመኑ እየከፋ ነው የሚሄደው ወገኖቼ። ከእግዚአብሔር ጋር ተገናኝ። የኃይላችን ምንጭ እሱ ብቻ ነው አይደለም? ሞባይላችሁ ባትሪ low ሲላችሁ እንደምታደርጉት፣ ባትሪ low ሲላችሁ ድሮ ጊዜ ባትሪ እንደምናደርገው ሌሎች ባትሪ ድንጋዮች እንደምናደርገው አንቀጠቀጥም፣ አንመታም። ምንድን ነው የምናደርገው? ቻርጅ ነው የምናደርገው። ደግሞ full ይላል፣ ደግሞ low ሲል charge፣ እንዲህ ነው የሚቀጥለው። ስለዚህ ወገኖቼ በመንፈሳዊ ሕይወታችሁ የደከማችሁበት ካለ የጸሎት ሕይወታችሁን ፈትሹ። ዳንኤል 30 ቀን ጸሎት ከማቋረጥ ይልቅ ወደ አንበሳ ጉድጓድ መጣልን መረጠ። ለምን? ሰይጣን ያውቃል ጸሎት ሲቋረጥ ምን ሊከሰት እንደሚችል ያውቃል። ስለዚህ አይ ምን ላድርግ አላለም። በጸሎት ሕይወቱ ላይ አልተደራደረም። ከመጽሐፍ ቅዱስ ኪዳን አንድ ሰው ላስታውሳችሁና ልጨርስ። የጤሜዎስ ልጅ በርጤሜዎስ በመንገድ ላይ እየለመነ እያለ የሰው ድምፅ ጩኸት ሰማ። ምንድን ነው አለ። የናዝሬቱ ኢየሱስ በዚህ ያልፋል አሉት። ከዛም ጮኸ ይላል። የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ አለ። ዝም በል አሉት። ጮኸ አብዝቶ ይላል። ጮኸ። በዛ ሁሉ ጩኸት መካከል ኢየሱስ ሰማው። ጥሩት አለ ይላል። ጥሩት። የሚገርመኝ ነው። ጥሩት ሲል ሄደው ሰዎች መጥተው አይዞ ይጠራሃል አሉት። ቅድም እኮ ዝም በል ብለውት ነበረ። ቅድም እኮ አንተ ትሸታለህ ቡትቷም ነህ ብለውት ነበረ። አሁን ግን ጌታ ና ሲል ይጠራሃል፣ ና ይጠራሃል አሉት። በቃ በርጤሜዎስ ወደ ጌታ ፊት የቀረበው ሰዎች ምንድነው አቦ አቦ ያሉት? በቃ ይጠራሃል ይጠራሃል ብለው አጀብ አጀብ ያደርጉት ምንድነው? በጸሎቱ በርቶ ስለቆመ ነው። ዛሬ ሰዎች ጥለውኛል፣ ሰው ረስቶኛል የምንል ሰዎች ብንኖር ጩኸታችሁን ቀጥሉ። ኢየሱስ ሲያያችሁ ና ነይ ሲላችሁ ያኔ የሄደው አይደለም በጥፍ ይመጣሉ እናንተ። እናንተ ግን መጮኻችሁን አታቋርጡ። ጸልዩ ጸልዩ። እንደውም የጌታ መምጫ ሲቀርብ አይታችሁ አብዝታችሁ በጸሎት በርቱ። ክርስቲያን ሕይወታችሁ የሚቀጥል ከሆነ ጸሎት ሕይወታችሁ ምን ይመስላል? የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑልኝ።